እንዲሁም የሚበረታቱም ከረምን እንዲሁም የሚበረታቱም ካሉ እያበረታታችሁኝ እዚህ አድርሳችሁኛል ማለት ነው። የ4 ዓመት family ማለት ቤተሰብ ማለት ቀላል አይደለም። 4 ዓመት ሙሉ እኔ ጋር ነበራችሁ። በደስታዬም በክፉዬም እንደተናገርኩት ብዙ ነገር አሳልፈናል። ሰሞኑን ደግሞ የተፈጠረውን ነገር አብዛኞቻችሁ ታውቁታላችሁ። Almost ላለፉት አንድ ዓመታት ያክል ከሶፊያ ጋር የተለያዩ ቪዲዮዎች እያደረስንላችሁ ነበረ። ሶፊያም ጋር አብረን አንድ ላይ ነበርን። Almost በዚህ አንድ ወር ውስጥ ከሶፊያ ጋር አንድ ላይ አይደለንም። የተለያየንበትን ቪዲዮ ከ post ኩ በኋላ almost አንድ ቪዲዮ ነው የ post ኩት ብዬ የማስበው። ሌላ ቪዲዮ አላደረስኳችሁም። ለምንድን ነው ከሚዲያ የጠፋኸው ላላችሁኝ ለትንሽ ጊዜ ከሚዲያ ራሴን ለማግለል ፈልጌ ነበረ። ታውቃላችሁ ከሰው ጋር ከአንድ ሰው ጋር ለአንድ ዓመት አብራችሁ የኖራችሁ ቀርቶ ለሳምንት ለወራት ባንድ ከኖራችሁ ለመለያየት ይከብዳል። ስሜቱ ከባድ ነው እና ምን ለማለት ፈልጌ ነው፣ ትንሽ ድብርት ውስጥ ነበርኩኝ። Almost ያለፉት 15 ቀን ከባድ ጊዜያት ነበሩ ለእኔ። በእርግጥ ቪዲዮዎች post አደረግ ደስተኛ ልሆን እችላለሁ፣ ወይም story ስታዩ ሁሉም የሳቀው ሁሉ ደስተኛ ነው ብላችሁ እንዳትወስዱ። በውስጡ የራሱ የሆነ ስቃይ አለው። ያን ደግሞ አውጥቶ የማያሳይ ሰው አለ። እኔ ከነዛ መካከል ነው ብዬ ነው የማስበው። ክፉም ነገር አገኘኝ ደስታም አገኘው ቶሎ ለመግለጽ ይከብደኛል። ለዛ መሰለኝ ብዙ ትንሽ ተጎድቻለሁ ብዬ ያሰብኩት። ብቻ ያለፈው አልፎ አልሐምዱሊላህ ለዚህ ደርሰናል። ዛሬ የመጣሁበት ዋነኛው ምክንያት ለእናንተ መልስ መስጠት አለብኝ ብዬ ያሰብኳቸው ነገሮች ስላሉ ነው። አንዳንድ እህቶች ወንድሞቼ እኔን የተረዳችሁኝ በኩል የተረዳችሁኝ የራሳችሁ አስተሳሰብ ይኖራል። ያን ግልጽ ለማለት ለማጥራት ብዬ ነው። የምትደግፉኝ ትኖራላችሁ፣ የምትነቅፉኝ። እኔ ደግፉኝ እያልኩ ሳይሆን እውነታውን በቃ ለአንዴና ለመጨረሻ ጊዜ ምን እንዳለ ምን እንደተፈጠረ አውጥቼ ይህን ፋይል መዝጋት አለብኝ ብዬ ስላሰብኩ ነው። ምን መሳችሁ፣ በመጀመሪያ ስጀምር ብዙዎቻችሁ በውስጥ ሶፊያን ለምን ገፍተህ በረንዳ ጣልካት፣ ሶፊያን አስወጥተህ ከሚን ለምን አባረርካት፣ ሶፊያን ተጠቅመህ ስጨርስ በቃ ግፍ ሰርተሃል በሷ ላይ የምትሉ እህት ወንድሞች ያላችሁ፣ እኔ ሙስሊም ነኝ፣ ወላሂ ምንም አይነት ግፍ አልሰራሁም። ሶፊያን በረንዳ ለምን ጣልካት ካላችሁ ሶፊያን ምንም አይነት በረንዳ አልጣልኳትም። ሶፊያ ያለችው አሁንም በፊት ከምንኖርበት ቤት ውስጥ ናት። እስከ ዛሬ ቪዲዮ ስናደርሳችሁ የነበረው ከራሷ ከቤቷ ናት። በእርግጥ ከጓደኞቿ ቤት እየሄደ ቪዲዮ ልትሰራ ትችላለች እንጂ ቶፊቅ አባሯት ወይም ቶፊቅ አስወጥቷት ከቤት አባሯት ሌላ ሰዎች ጋር ወይም ጎዳና ላይ ወይም ጥገኝነት ተጠግታ አይደለም። እስከ ዛሬ ከምንኖርበት ቤት ነው ያለችው። ቤቱን እኔ ለቅቄላታለሁ። እኔ ውጭ ነው ያለሁት። አሁን ለጊዜው ከዛው ከኛ ካለንበት ህንፃ ላይ ተከራይቼ ነው ያለሁት። ስለዚህ ሶፊያን ምንም ግፍ ሰርቼ ከቤት አላስወጣኋትም። አንድ ላይ ነው ያለነው። በመጀመሪያ እንድታውቁልኝ የምፈልገው ሶፊያ ጋር አንድ ህንፃ ላይ ነው ያለነው። ምንም አይነት በቃ ልንለያይ እንችላለን እንጂ ወይም እሷን ውጭ ብዬ እቃዋን አስወጥቼ ወይም እንደዛ ማደርግ ልጅ አይደለሁም። ቤተሰቦቼም በዛ ስብዕና ያሳደጉኝ አይደለሁም እና ሶፊያን ውጭ ብዬ አላስወጣሁም ለማለት ነው። አንድ ቤት ድሮ ከምንኖርበት ቤት እየኖረች ነው። በእርግጥ እንደነገርኳችሁ ጓደኞቿ ቤት እየሄደች የተለያዩ ቪዲዮዎችን ልታደርሳችሁ ልለቅላችሁ ትችላለች እንጂ ቶፊቅ አስወጥቷት፣ ቶፊቅ አባሯት፣ ሶፊያ በረንዳ ላይ ወድቃ ንብረቷን ሳይሰጣት ምናምን የሚባለው ሙሉ ከእውነት የራቀ ውሸት ነው ማለት ነው። በነገራችን ላይ ከሶፊያ ጋር የተዋወቅነው ከአሁን በፊትም በሌሎች ላይ ተናግሬዋለሁ። Almost አሁን 3 ዓመት ተኩል እንደዛ ሆኖናል። አንድ ዓመት በአንድ ቆይተናል። 2 ዓመት ደግሞ በስልክ እያወራን ነበር ማለት ነው። ሳውዲ አረቢያ የተዋወቅነው እኔም ስደት ላይ እሷም ስደት ላይ ያለው ይህም መናገር አይጠበቅብኝም። ምክንያቱም ከአሁን በፊት የእኛ ተከታታይ የሆናችሁ ታውቁታላችሁ። ሳውዲ አረቢያ ላይ ብዙ አልቆየንም። Almost እኔ ወደ ኢትዮጵያ ልገባ ስል ለ11 ቀናት ያክል ከጓደኛ ቤት ቆይተናል። ትውውቃችን የሚጀምረው ከዛ ነው። ከዛ ከመጣው በኋላ ለሶፊያ ቃል ገባን፣ ቃል ተገባባን ላንከዳዳ። Almost እሷም ወደዚህ ስትመጣ ልቀበላት እኔ ኢትዮጵያ መምጣት ነበረብኝና ኢትዮጵያ መጥቼ እሷን ልጠብቃት ቃል ገባሁላት ማለት ነው። በዛች በ11 ቀናት ውስጥ ማለት ነው። Almost ከ11 ቀን በፊት አንድ ወር ያክል በስልክ ቆይታ ነበረና እኔም ኢትዮጵያ መጣሁኝ። ቃሌን አክብሬ እሷን ጠብቄ 2 ዓመት ያክል መጣች። አቀባበሉን አይታችኋል። እንደመጣችም እዛ ስትመጣ እማልዋሻችሁ ነገር እኔ ዛሬ ግልጽ ነው እያወራችሁ ያለሁት። ስትመጣ ከዚህ ኒካ አስሬላት በአንድ በትዳር ተጋብተን ወልደን ብዙ አላማ ነበረን። የሰው ልጅ በአንድ ስትኖሩ ብዙ አላማ ብዙ እቅድ ታዋጣላችሁ እና ትክክለኛ እዚህ ኢትዮጵያ መታ ኒካ አስሬላት በቤተሰብ ግንኙነት በቤተሰብ ፍቃድ እንድንጋባ ወስነናል። አቀባበሉንም አይታችኋል።
ከዛ ዋናው ጥያቄያችሁ ኒካ አስራችኋል አላሰራችሁም ነው። ብዙዎቻችሁ ከአሁን በፊትም ኒካ አርጋችሁ አላረጋችሁም ወይም ከአሁን በፊት ፖድካስት ላይ ጮኛ ነን ብዬ ተናግሬ ነበር። እሷና እኔ ጮኛ ነን፣ ወደፊት እንጋባል አወዛግበናችኋል። ከአሁን በፊት ደግሞ አንድ ጊዜ እንደዚሁ ኒካ አስረናል ብለን ነበር። በዛ መካከል ውዝግብ ፈጥረንባችሁ ነበር። Commentator ኦችም እያየሁ ነበር። ምን እንደተፈጠረ እውነቱን ልንገራችሁ። ከመጣች በኋላ ኒካ እንደምናስር ሁለታችንም ተማምለን ቃል ገብተን፣ እኔም ቃል ገብቼ ቤተሰብ ልኬ፣ almost የእሷ family ዎች ያሉት ጎንደር ናቸው፣ የኔ ደግሞ ወሎ ናቸው። ስለዚህ አገናኝተን ኒካ አስረን ለመኖር ነበር እና በመሀል ምን ተፈጠረ መሰላችሁ? ሶፊያ መጣች፣ ቤተሰብ ተዋወቀ፣ እሷም ቤተሰብ አስተዋወቀችኝ በስልክ ማለት ነው። ምክንያቱም ያለንበት እሷና የኔ family ዎች በጣም ርቀት ስለሆነ በስልክ አስተዋወቅናቸው። ከዛ በኋላ ተፈጠረ መሰላችሁ? የእሷ family ዎችና የኔ family ዎች ተገናኝተው ትውውቅ ለማድረግ ቀን አሰብን። ለእኔም አባቴ እንደወልኩለት በእሷም አባቷ እንደወለችለት ተገናኙ፣ በስልክ አወሩ፣ ተግባቡ። በቃ በዚህ ቀን እንምጣና በዚህ ቀን ቶሎ በሉንና ኒካውን እንሰር፣ በዛው የቤተሰብ ትውውቅ እናድርግ ተባለ። በቃ ሙሉ ቤተሰቦች አወቁ፣ የእሷም አወቁ ማለት ነው። ከዛ በኋላ ወደ እነሱ ሀገር ሊሄዱ ወደ ጎንደር ቤተሰቦቼ ተዘጋጅተው እንደዚህ አርብ ቀን እንሄዳል ብለው ሊሄዱ ሲሉ ምን ተፈጠረ መሰላችሁ? Almost የዛሬ ዓመት አካባቢ በጎንደር አካባቢ ትንሽ ጦርነት ተፈጠረ መሰለኝ። እዛ አካባቢ ያሉበት አካባቢ የሶፊያ family ዎች ሰላም አልነበረም። ስለዚህ family ተደዋወሉና በቃ ለትንሽ ቀን እናራዝመው፣ አንድ 2 ወር ቀን ይውጣና አገር ሰላም ሲሆን ኒካውን እንሰር ወይም በቤተሰብ ትውውቅ እናርግ ተባለ። እሺ ተባለ። በዛ ተስማማን። ነገ ዛሬ ነገ ዛሬ ስንል ቀን ሲሄድ ዛሬ ደረስን ማለት ነው። ምክንያቱም እዛ አካባቢ የነበረው ጦርነት አልበረደም። አሁንም ድረስ የጎንደር አካባቢ ልጆች የሆናችሁ በጎንደር ዙሪያ አካባቢ ያለውን ትንሽ አለመረጋጋት ታውቃላችሁ። ስለዚህ በዛ መካከል ነገ ዛሬ ሲባል ኒካ አላሰርንም ማለት ነው። ከአሁን በፊት ቪዲዮ ላይ ኒካ አስረናል ያልነው እንደነገርናችሁ ዛሬ ይሄዳሉ ተብሎ ነበርና ቪዲዮን ዛሬ እንሄድ ነው እንትን ያልነው የሰራነው ማለት ነው። ስለዚህ ቪዲዮ ይለቀ እንትን ቤተሰብ ቪዲዮ ኒካ ያስራል ብለን ስላሰብን ኒካ አስረናል ብለን ፖስተናል። በዚህ ጥፋተኛ ነን፣ ዋሽተን ሊሆን ይችላል። በጣም ይቅርታ ላለው ቤተሰቦቼ ማለት ነው። ምክንያቱም ዛሬ ኒካ ሄደው ያስራሉ ብለን ስላሰብን ቪዲዮን አጋጣሚ ስለሚታሰር ዛሬ ኒካ አስረናል ብለን ፖስታልን ፖስተን ማለት ነው። ያን ቪዲዮ ደግሞ private አድርገነዋል በሰዓቱ ስላልሆነ ማለት ነው። ስለዚህ ሁላችሁም ቤተሰቦቼ በዚህ ያደረግነው ስህተት በልጅነትም በማወቅም ሆነ ባለማወቅ በጣም ይቅርታ ጠይቃችኋለሁ ሁላችሁንም። ምክንያቱም አብዛኞቻችሁ የምታውቁት ኒካ አስረን እንደነበር ነው። ኒካው በዛ መካከል አልታሰረም ማለት ነው፣ በጦርነቱ ምክንያት ነገ ዛሬ ሲባል ማለት ነው። ሌሎቻችሁ ደግሞ አብዛኞቻችሁ ብዙ እያየሁ የነበረው ቲክቶክ ላይ እየፖስተታችሁ እንዲሁም group ከፍታችሁ ብዙ ገንዘቧን በልቷታል ወይም ከአረብ ሀገር ይዛ የመጣችውን ገንዘብ ከበላት በኋላ፣ ገንዘቧን ከጨረሰ በኋላ ሶፊያን ቶፊቅ አባሯታል የምትሉ እህት ወንድሞች ያላችሁ በእርግጥ ልክ ናችሁ። ከአሁን በፊት እንደምታዩት ከአረብ ሀገር የመጣች እህትን ገንዘብ ይዛ መታ አለሁሽ ወይም ጎንሽ ነኝ ብለው በኋላ ግን ገንዘቧን ከጨረሱ በኋላ እንደሚባረሩት እንደዛ አድርጋችሁ ስላችሁ ሊሆን ይችላል። ሶፊያ አለች፣ መጠየቅ ትችላላችሁ፣ ወይም ቪዲዮ መስራት ትችላለች። እኔ ገንዘቧን በልቼ ወይም like እንደሚባለው ወርቅ ይዛ መታ ወርቋን ሽጬ ጨርሼ ባክ ከሆነ ወይም ገንዘቧን ከጨረሰች በኋላ አባርሪያት ከሆነ ህዝብ ይፍረደኝ፣ እሷም ትናገር፣ ችግር የለብኝም። እኔ ራሴን ስለማውቅ ማለት ነው። ሶፊያ ጋር ያገናኘን ፍቅር ነው። እንደነገርኳችሁ መጀመሪያ ፍቅር ነው እንጂ ገንዘብ አላገናኘንም። ቶፊቅ የዛ ሰዓት ምንም አይነት ሳንቲም የለውም። ሶፊያ የዛ ሰዓት ሊኖራት ላይኖራት ይችላል። ምክንያቱም እኔ ገና አረብ ሀገር ከሄድኩኝ በአንድ ዓመት ተኩሌ ነው፣ ቢያንስ በአንድ ዓመት ከ2 ወሬ ነው የተዋወቅነው። እኔ አንድ ዓመት ተኩል ቆይቻለሁ ማለት ነው። ስለዚህ በእሷና እኔ መካከል ምንም አይነት የገንዘብ ንክኪ የለም። ፍቅር አገናኝቶናል፣ ፍቅር አለያይቶናል ማለት ነው። ገንዘብ በልቶባታል ወይም እንደዚህ ወርቁን ሽጦባታል ወይም እዚህ ኢትዮጵያ ቁጭ ብሎ ቤት ልስራልሽ ወይም የሆነ ነገር እየሰራሁልሽ ነው በአንቺ ስም ብሎ ቶፊቅ ገንዘብ በልቶባታል የምትሉ ሰዎች ይሄ ወላሂ ከእውነት የራቀ ነው። ቶፊቅ በልቶብኛል ካለች መናገር ትችላለች። እሷም ከእሷም አንደበት መስማት አላችሁ። እኔ እንደዚህ አይነት ልጅ አይደለም። በእርግጥ እንደዚህ ስላችሁ እኔ ውደዱኝ እኔ ደግፉኝ እያልኩ ሳይሆን እኔ ያላደረግኩትን ነገር ወይም ሚዲያ ላይ ወጥቶ ቶፊቅ እንደዚህ አድርጓታል እየተባለ ወይም ቶፊቅ እንደበደላት አድርጎ ስለሚታይ ነው። እሷን ገንዘቧን ከጨፈጨፈ በኋላ ወይም ገንዘቧን ከጨረሰ በኋላ ቶፊቅ እንዳሮጌ ዕቃ አውጥቶ ጥሏታል ብላችሁ የምታምኑት ወንድሞቼ በዚህ በእኔ ላይ እንትን እንዳይኖራችሁ ነው። ምንም አይነት አሁንም ደግመዋለሁ፣ ምንም አይነት የገንዘብ ንክኪ የለንም። ፍቅር አገናኝቶናል፣ በፍቅር ተለያይተናል። በዛ ላይ ደግሞ ቶፊቅ ከእሷ ላይ ሌላ ሴት ደርቦባት ነው ወይም ሌላ ሴት አግኝቶ ነው ነው እንጂ ቶፊቅ እንደዚህ አያደርግም ወይም ሌላ ፍቅር አዲስ የፍቅር ህይወት ጀምሮ ነው ለሚባለው ይህም ውሸት ነው። እኔ በዚህ ሰዓት ምንም አይነት የፍቅር ህይወት የለኝም። ሶፊያ ነበረ የፍቅር ህይወቴ። በቃ ተገናኝተናል፣ አላህ አለያይቶናል። ሌላ ሴት ደርቦ ነው ወይም ሌላ ሴት እንደዚህ ብሎ ነው የምትሉ ሰዎች ወላሂ ውሸት ነው። ወይም ሴት በመሀላችን ገብቶ አይደለም የተለያየ ነው። በቃ የሰው ልጅ ይገናኛል። እንኳን እኛ ገና እየተገናኘን 1 አመት 2 አመት የቆየኑ ቀርቶ 3 አመት የቆየኑ ብዙ አመት 20 አመት 30 አመት ወልዶ ልጅ ወልዶ ከብዶ ሰው ይለያያል። ባይሆን ጥሩ ነበር። አንድ ጊዜ ሆኗል። ግን እኔ ይህን መናገር ዛሬ ቪዲዮ መስራት የፈለግኩት ወላሂ እምላችሁ ብዙዎቻችሁ ዘቅዝቃችሁ እንትን ብላችሁ ቶፊቅ እንደዚህ በድሎ ቶፊቅ እንደዚህ በድሎ ነው እንደዚህ እያላችሁ ስላየው ነው እንጂ ወላሂ መስራት ሁሉ አልፈልግም። ብዙ ሰው ከሚዲያ እንዲርቅለት ወይም ቶፊቅ ከሚዲያ እንዲጠፋ ተሞክሯል። በቃ እሺ ደስ ይበላችሁ ብዬ ነው የጠፋሁት። ይሄን ሁሉ 21 ቀን ሁሉ በቃ ምንም አይ ቪዲዮ እስቲ በቃ ደስ የሚላቸው ደስታ የሚሰጣቸው ከሆነ ቶፊቅ ከሚዲያ መራቅ ወይም ቶፊቅን አሸማቀን ወይም ቶፊቅን እንደዚህ አሳቀን ከሚዲያ እናጠፋዋል ብላችሁ ከሆነ ደስ ይበላችሁ ብዬ ነው ወላሂ የጠፋሁት እውነት ለመናገር ማለት ነው። ብቻ በእሷና በእኔ መካከል ጥሩ ጊዜ ነበረን፣ ጥሩ ጊዜ አሳልፈናል። አሁን ግን በቃ ለጊዜው አንድ ላይ አይደለንም። ስለዚህ ይህን ተረድታችሁ ነው አሁን በህይወቴ ወላሂ ምንም ሴት ኑሮ ሳይሆን በእርግጥ እኔም ጥፋተኛ ብዬ የማስበው እንደው ታውቃላችሁ፣ like ለእናንተ ከማሳያችሁ ነገር ነው። ይሄን ቶፊቅን በዚህ ደረጃ ልገምቱ ትችላላችሁ። የተለያዩ ቪዲዮዎችን፣ ማስታወቂያዎችን፣ ምኖችን ስለምሰራ የተለያዩ በእኔም ይሁን በሌላ ሰው ከሌሎች ሴቶች ጋር ፎቶ post ይደረጋል። በዛ እንትን ቶፊቅ አተራማሽ ነው፣ ቶፊቅ እንደዚህ ነው። በእርግጥ ፎቶ ስለምታዩ ነው ወላሂ ነው እንጂ በህይወቴ መካከል እኔ ፎቶ ከተነሳኋቸው ሴቶች ወይ አብሬ መተኛት ወይም ግልጹን ነው የምነግራችሁ፣ አብሬ መተኛት ወጥተው ይናገሩ፣ ምንም ነገር የለም። እኔ ከልጅነት ይሁን ከየዋህነት አላውቅም፣ እንደዚህ post አደርጋለሁ ወይም ከሌሎች ጋር ፎቶ ስነሳ እነሳለሁ አብሬ። በዛ መካከል አንዳንድ ጊዜ ምንድን ጋር የተገኘ ዳዋ አብሮ ይወቃል ነው የሚባለው፣ ይወቀጣል አባባሉን ስለማላውቅ እና እኔ እንጃ ምን ለማለት ፈልጌ እንጃ ምን ማለት እንዳለብኝ አላውቅም። ደግሞ የሆነ post እያየሁ ነበረ፣ ቶፊቅ የአረብ ሀገር ሴቶችን እንደ እብድ ነው የሚያየው፣ እብድ ናቸው እያለ ያወራል። ወይም ብዙ ሰው የሚረዳው ቶፊቅ የአረብ ሀገር ሴቶችን እብድ ናቸው ይላል። እኔ እንደዚህ አይነት ልጅ አይደለሁም። ሲቀጥል ምክንያቱም የኔ እህቶች እኮ አረብ ሀገር ነው ያሉት፣ ወላሂ ሁለት እህቶች አሉ አረብ ሀገር ያሉ ማለት ነው። ምክንያቱም ሲቀጥል እህቶቼ ባይኖሩ ኑሮ እኔ አረብ ሀገር ኖሬበታለሁ። እንደውም ከአሁን በፊት ታውቃላችሁ ብዙዎቻችሁ በተለያዩ ቲቪዎችም ሆነ ስናገር እኔ ስለ አረብ ሀገር እህት መጥፎ ተናግሬ አላውቅም። እንደውም ስለ ልፋታቸው፣ ስለ ድካማቸው፣ እንደውም ከመጀመሪያ ቶፊቅ ከየት ነው የተነሳው ብላችሁ የመጀመሪያ ቪዲዮ የአረብ ሀገር እህት ገንዘብ እንዳትበላ ነበር ቪዲዮ ሰራ የነበረው። እና እኔ የአረብ ሀገር እህት የማንቋሽበት አንደበት የለኝም። ምክንያቱም ያሳደጉኝ እነሱ ናቸው። ሀሁ ብለው አሁን አውሮፓ፣ አሜሪካ፣ የተለያዩ ሀገራት ይዩኝ እንጂ ኢትዮጵያም መነሻዬ አረብ ሀገር ነው። ልፋቱም ድካሙንም ኑሬበት ስለማውቅ ማለት ነው። እና እህት ወንድሞቼ በእኔ በኩል ያላቸው አመለካከት ቶፊቅ ሶፊያን በድሏት ወይም ገንዘቧን በልቶባት ወይም የሆነ ነገር አድርጎ ከቤት አባሯት እቃዋን እንደዚህ አድርጎ በቃ አሰቃይቷት ነው ያባረረው የምትሉት ወንድሞቼ ካላችሁ ይሄ ከእውነት የራቀ ነው። እንደዛ አድርጓል የምትሉ ካላችሁ ሶፊያ አለች፣ ከእሷ አንደበት መስማት ትችላላችሁ። እንደነገርኳችሁ ፍቅር አገናኝቶናል፣ ፍቅር አለያይቶናል። ሁላችሁም እህት ወንድም ይኖራችኋል። Commentator ኦች በእርግጥ ስለምትወዱን ስለምታከብሩን እስከ ዛሬ ድረስ በአንድ ስላያችሁን እንድንለያይ ወይም የእኛ መራራቅ የማትፈልጉ እህት ወንድሞቼ ትኖራላችሁ። ለዛ ይሆናል። በእርግጥ እኔ መልስ ወላሂ ምን ማለት ሁሉ አልፈለግኩም ነበር። ወደ ሚዲያ እንደዚህ ሁኜ እኔ ካስላንት ያ እንደዚህ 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 መባባሉን አልፈልግም። እንደዚህ በቃ መልስ መሰጣጠት የምፈልግ ልጅ አይደለሁም። ግን አንዳንድ ሰዎች እያየው ነው ከሰው ህይወት ጋር የምትሉ ከሆነ ቶፊቅ በድሏ ከሆነ ለምን ራሷ አለች፣ በቃ ራሷ ቶፊቅ በድሎኛል፣ በቃ ቶፊቅ እንደዚህ ገፍቶኛል፣ ወይም ቶፊቅ እንደዚህ አድርጎ ራቁቴን አድርጎ ከቤት ያባሮኛል ትበል። በቃ እኔ ልቀጣ፣ በቃ እኔ ውሸታም ልባል ማለት ነው። ስለዚህ አብራችሁኝ ስለነበራችሁ አሁን ካሁን በኋላ በተለያዩ ቪዲዮዎች እመጣለሁ። ለማንም ብዬ ቶፊቅ ራሴን አልጥልም። ማንም እንደዚህ አለ ብዬ መወርቅ ልጅ አይደለሁም፣ ወይም ሰዎች እንዲጥሉኝ ቦታ የምሰጥ አይደለሁም። ግን እውነታውን ቤተሰቦቼ ስለሆነ።